ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን፣ እንደምን ከርማችኋል? እንደምን ውላችኋል? ዛሬም እንደተለመደው የህልም ፍቹን ይዘን ቀርበናል። ቤተሰቦቻችን በሙሉ ፍቹ ከተመቻችሁ like፣ subscribe፣ share ብታደርጉ በጣም ደስ ይለናል። ቤተልሔም ለገሰ ከእናንተ ጋር ቆይታ አድርጋለሁ። ለአብዛኞቻችሁ በቴሌግራም ቦታችን እየመለስኩ እገኛለሁኝ። Contact ያረኳችሁም ሰዎች አሉ በስልክ በምናምን፣ አመሰግናለሁ ለጥሩ ምላሻችሁ፣ thank you። ስለዚህ ነው ሚዲያን like፣ subscribe አድርጎ አብራችሁን ቆዩ። ቲጂ የጌታ ልጅ ሰላምሽ ይብዛ። ቤቲ በህልም ለሶስት ሆነን በጎረቤታችን አካባቢ ሆነን እያወራን እያለ በጣም በኃይለኛ መብረቅ አየሁ። አንዱ ትኩስ ነው፣ በጣም ያስፈራል። ከመብረቅ ጋር በተያያዘ ተርጉመናል። ቲጂ ሁለቴ ሶስቴ ነው የተተረጎመው። እዛ ጋር ብታይ ጥሩ ነው። ከመብረቅ ጋር በተያያዘ ጥሩ አይነት ነገር የለውም ፍቹ ማለት ነው። ወለተ ኢየሱስ የኔንም ፍችልኝ። የውሃ ጉድጓድ ውስጥ ይመስለኛል። የውሃ ጉድጓዱ ትንሽ ውሃ አለው። እዛ ውስጥ ሆኛ እንዴት ሴት ትመጣለች፣ እንጀራ በወጥ ሰጣትና እንደ መብላት ትልና ግን አትበላም። እኔም ለራሴ እንጀራ አቅርቤ ስበላ አፌ ውስጥ ትል አገኛለሁ። በጣም ደነግጥና የምበላውን እንጀራ ሳየው በጣም ሻግቷል፣ ጥቁርም አረንጓዴም አለበት። እኔም ለካ እንጀራው ስለተበላሸ ነው ያልበላችው ብዬ የሰጠኋትን እንጀራ ሳየው የእሷ ደህና ነው። ዝም ብዬ ካፌ ላይ ትሉን አውጥቼ ጉልበቴ ላይ አረገዋለሁ። የሻገተውም እንጀራ ጉልበቴ ላይ ነው። እንዳልበላው በጣም ተበላሽቷል። እንዳልተወ ሴትዮ አጠገቤ ናት። ለምን አትበይም ብላ እንዳትጠይቀኝ ብዬ የማረገው ግራ ገብቶኝ ነቃሁኝ የሚል ነው። ከሻገተ እንጀራ ጋር በተያያዘ አንቺ እንጀራ ወጣልኝ ስትይ ሳትበይው እዛ ጋር እንደሚሻግት እዛው ጋር እንደሚበላሽ የሚያሳይ ነው። በሌላ በኩል ደግሞ እንጀራውን ጉልበትሽ ላይ ማድረግሽ በጉልበትሽ ያመጣሽውን እንኳ መብላት እንዳልቻልሽ የሚያሳይ ህልም ነው። ትሉ በአጠቃላይ ከስራሽ ጋር ከምትሰሪው ስራ ከምትበይው እንጀራ ጋር በተያያዘ ጥሩ ነገር እንዳልገጠመሽ የሚያሳይ ነው። በጣም ብትጸልይ ጥሩ እንጀራ ትበያለሽ። እንጀራሽ ሳይሻግት በትክክል መብላት ትችያለሽ። ከትምህርት ቤት እየተለቀቅን ይመስለኛል የኢትዮጵያን ባንዲራ የተሰቀለው ተቀዳዶ በጣም ትንሽ ሆኗል። አዲስ ተገዝቶ ደግሞ አጣጥፎ አስቀምጦታል። ጓደኞችን አዲሱን ባንዲራ እንሰቅለዋለን ስላቸው በሌላ ጊዜ ይሰቀላል ብለው ሳይሰቅሉ ይሄዳሉ። እኔ አዲሱን ባንዲራ ሳልሰቅል አልሄድም ብዬ እቀራለሁ። ብቻዬን አዲሱን ባንዲራ እስክሰቅለው ድረስ መሸብኝ። ከትምህርት ቤታችን እስከ ቤቴ ድረስ የአንድ ሰዓት መንገድ ነው። ሰማዩ ዳመና በጣም ይዞታል። በትንንሹ ዝናብ ይጥላል። ወደ ቤቴ እንዳልሄድ መንገድ ከገባ ወዲያ ዝናቡ በጣም ከጣለ ወንዙ መሻገር ያቅተኛል እያልኩ ያጎቴ ልጅ ትመጣና እንዳትሄጂ ይቅርብሽ ትለኛለች። እኔም በውስጤ ልሂድ ወይስ ልቅር እያልኩ ውጭ ውጩን አያለሁኝ። አዲሲቷን ኢትዮጵያ አዲሲቷን ምድር ከመናፈቅ ማለት አዲስ ኢትዮጵያ ማለት አዲስ ተስፋ ያላት ምንም ነገር ጦርነቱ ምኑም ያልበዛባት ኢትዮጵያን ወደ ላይ ሰንደቋ እንዲወጣ ወደ ላይ ከፍ ብላ እንድትውለበለብ ውስጥሽ ያለን ፍላጎት የሚያሳይ ነው። አንዳንዶች ግን ከፍ ሳያረጓት ትተው እንደሄዱ ነገ ዛሬ እያሉ የምድራችንን ተስፋ እያዘገዩት እንደሆነ የሚያሳይ ነው። አጠቃላይ ሲታይ ማለት ነው። ሀደ ሀጅሩ ሰላም ብዝት ይበልሽ። የምትፈችውን ህልም ሳላደንቅ አላልፍም ብለሻል። ያው ህልምን የሚፈታ እግዚአብሔር ነው። ግን thank you። አንድ ነገር አየው፣ ከሰማይ እሳት ይወረወራል፣ ቤቶች ይነዳሉ። ነገር ግን አንድ ነገር አየው፣ ከሰማይ መልአክ ይወርድና ይከልለኛል። እኔ ጮኋለሁኝ፣ አይዞሽ እያለ ሲከልለኝ ስጮህ ደንግጬ ባነንኩኝ። ከእንቅልፌ ስነቃ ልብሴ ሁሉ በስብሷል። በሽንት ምንድን ነው? እሺ፣ አይ ከክፉ ነገር በጣም ሊመጣ ያለ ክፉ ነገር እግዚአብሔር እንዳስመለጠሽ የሚያሳይ ህልም ነው። ምን አለ ምን አለ። ሰላም እህቴ፣ ለመጀመሪያ ጊዜ ነው ሳደምጥና አብዛኛው የተናገርሽው ነገር በእኔም ደርሶ አይቻለሁና ለምትሰጪውን ፍቺ አመሰግናለሁ። እኔ ግን በህልሜ እህቴ ቤት ሄጄ ትንሽ እንደቆየው ወደ ቤት መሄድ ፈለግኩና ተነስቼ ወጣሁ። ከዛም ከመንገድ ስደርስ ባለቤቴን አገኘሁት። ከዛ ሳስብ የቤቴን ቁልፍ እህቴ ጋር ረስቼ እንደመጣው ለባለቤቴ ነገርኩት። ከዛም ሄጄ ላምጣ ሲለኝ እኔ ሄጄ አመጣለሁ አልኩትና ሄድኩ። ስሄድ ቁልፉን እዛው ቁጭ ያልኩበት መደብ ላይ አገኘሁት። ከዛም ከቤቴ ልወጣ ስል ባለቤቷ የጓዳ በር ላይ ቆሞ ያየኛል። ከሱ ጋር ጥል ነን እና አሁንም አንነጋገርም። ከዛ ከባለቤቴ ደረስኩና እጅ ለእጅ ተያይዘን ስንሄድ ወንዝ አገኘን። ወንዙ ድልድይ ያለው የድልድይ እንጨት ግን ቅጥነቱ ልክ የሳር ቅጥነት ነው። ከዛ ሁለታችንም እኔ ከፊት እሱ ከኋላ ሆነን እየተራመድን ዳር ደረስን። ስንደርስ ቁልፉ ባህር ዳር ላይ ከእጅ ወደቀ። የወደቀው ሳር ውስጥ ነው። ከዛ እሱ እኔ አነሳዋለሁ ይለኛል። እኔ ደግሞ እኔ ቀስ ብዬ አነሳዋለሁ እለዋለሁ። ከዛ ቁልፉን አነሳሁት እና ሁለታችንም ድልድዩን ተሻገርን። እንዴት እንወጣዋለን ያላችሁት ነገር የምትወጡት ምንም ነገር ችግር ሳይገጥማችሁ እንደምትወጡት የሚያሳይ ነው። ከቤቱ ቁልፍ ጋር በተያያዘ ደግሞ አንዳች ነገር የምትከፍቱት በራሳችሁ ከፍታችሁ መልካም ነገር ማለት ቁልፍ የብዙ ነገር ምሳሌ ነው። አንደኛው የበጎ ነገር መክፈቻ ነው። አንደኛው ደግሞ መጥፎ ነገር መክፈቻ ነው እና የእናንተ የቤት ቁልፍ ስለሆነ ቁልፍ በእጃችሁ እንዲገባ፣ ያጣችሁት ቁልፍ በእጃችሁ እንደሚገባ የሚያሳይ ነው። ከብዙ ትግል በኋላ ደግሞ መልካም ነገር እንደሚያጋጥማችሁ የሚያሳይ ነው። መሰረት ወርቁ የቀድሞ ጓደኛዬ ነው። ህልሙን ያየው ሆቴል ውስጥ ክፍል ይዘሽ ይመስለኛል። እኔ እዚያ አመጣለሁ። እዛ ስደርስ ግን የማውቃት አስተናጋጅ ነበረች። የብር ሀብል ለህፃኗ ትሰጫታለሽ። ከዚያ ሌላ ወርቅ አውጥተሽ ታሽከረክሪያለሽ። ያቺ አስተናጋጅ አይቻት እንዳታይ ሽፍንፍን ብዬ ተኛለሁ። ግና ከዚያ ወጥታ ሄዳ ለማውቀው ሰው ትነግራለች። ይመጣና ይቆጣና ይዞኝ ይወጣል። የሚጨበጥ ነገር አላየውም መሰረት። ምናልባት ሆቴል ውስጥ የምትሰሩ ከሆነ ንገሪኝ። I mean ማለት ለምሳሌ አስተናጋጅነት ሊሆን ይችላል፣ የሆቴል ዋና ማኔጀር ሊሆን ይችላል። ውሏችሁን በዛው እንዳውቀው ብዬ ነው። ይህም ብትነግሪኝ ደስ ይለኛል። እሺ ሽታዬ ታዬ፣ ሰላም እህቴ እንዴት ነሽ? በተደጋጋሚ እሺ፣ ከሽንት መሽናት ጋር በተያያዘ በተደጋጋሚ ፈተናል። የቆዩ ህልሞችን check ብታደርጊ በጣም ደስ ይለኛል። ጭንቀት፣ ሀሳብ የሚበዛብሽ ከሆነ፣ በመከራ ውስጥ የሚያልፍ ሰው አይነት ነገር ከሆነ ግን እሱን ከላይሽ ላይ እንዲቀረፍ ብጸልይ በጎ ነው። በላቸው ላሜ ቦሮ፣ hi እህቴ ሰላም ላንቺ ይሁን። ህልም አለኝ። አንድ የማውቃትን ልጅ ለትዳር ጠይቄ። በላቸው ይቅርታ ወይ በአማርኛ ብትጽፍልን ደስ ይለኛል። እንግሊዝኛው ትንሽ ስላልተነበበልኝ ነው። ናርዶስ ጸጋዬ፣ ሰላም ነሽ ወይ? በባስ እየሄድኩ ባሱ ተበላሽቶ ስወድቅ መሰለኝ አየሁ። ምንድን ነው ሀሳብሽ ነው ማለት ባስ ብዙ ራዕይ፣ ብዙ ሀሳብ፣ መኪና ምናምን ካየን እንደሱ አይነት ነገር ነው። ስለዚህ ሳታስቢው እንደሚቆም፣ ሳታስቢው መሀል ላይ stuck እንደሚያደርግ የሚያሳይ ነው። ሀዳ ሀጅሩ ሰላምሽ ብዝት ይበል። በሻንጣ ጫማ ውስጥ አድርጌ ስጓዝ አየሁኝ። ጫማ በሻንጣ አዲስ ከሆነ ጥሩ ነው። መንገድ አለሽ ከፊትሽ። ስለፈታሽልኝ ህልም አመሰግናለሁ ብለሽኛል። ብዙ ሴቶች ናቸው ገጀራ ይዘው ሊገሉኝ ሲያሯሩጡኝ በአይን የማይታይ ሰው ይመጣና መስጊድ እንድገባ ይነግረኛል። ከዛም ሮጬ መስጊድ ገብቼ ገላዬን ታጥቤ ስጨርስ በአይን የማይታየው ሰውዬ ነጭ የሰላት ልብስ ይሰጠኛል። እሱን ለብሼ ልወጣ ስል ቁልፍ ይሰጠኝና መንገድ አሳይቶኝ ሰውየው ጠፋ። ከሙስሊም የህልም ፍቺ ጋር በተያያዘ እንደዚህ የመንፈሳዊ ነገሩን በደንብ ጠለቅ ብዬ አላቅም። እርግጥ ለዚህም ይቅርታ ጠይቃለሁኝ። ነገር ግን የብዙ ሴቶች ገጀራ ይዘው መምጣታቸው ምናልባት ነገር ሊገጥምሽ እንደሚችል የሚያሳይ እንደሆነ እናየዋለን። ከ spiritual ካልሆነ ነገር ጋር ግን ንገሪኝ ካልሽኝ ከመንፈሳዊ ካልሆነ ጋር ገላ መታጠብ፣ መጽዳት፣ መንጻት እሱን ያመለክታል። እንደገና ደግሞ ሊገሉሽ የሚያሯሩጡሽ ጠላቶች ማለት እንደሆነ የሰው ጠላት የለም። እርግጥ እንደሆኑ የሚያሳይ ነው በመንፈስ ዓለም። እንደገና ነገርም ሊሆን ይችላል የሚያጋጥምሽ ነገር እንደሆነ የሚያሳይ ነው። አይንዬ አይንዬ ሰላም፣ እኔ በተደጋጋሚ የማየው ከኔ ቤት ፎቅ ላይ አንድ ቃል ጠፍቷል መሰለኝ አይንዬ፣ ፎቅ ላይ ምን ይሆን ግን ተከራይቶ የቆየ ይመስለኛል የሚለው በደንብ አልጻፍሽውም። ቃል ኪዳን አባይነህ ህልሞች ስለምፈቺ ከልብ አመሰግናለሁኝ። ዛሬ ያየሁት ህልም አንድ መልኩን የማላየው ድምፁ ብቻ የሚሰማኝ ሰው የደረሰ የበቆሎ እህል እያሳየኝ ይኸው ባለቤቴ ናት የዘራችው እያለ ያሳየኛል። በጣም ብዙ አፍርቷል። እኔ እንደውም ጤፍ ይመስለኛል ሳየው ግን ገና አልታጨደም ነበረ። አካባቢው ውሃ የማይገኝበት በረሃ ይመስለኛል። ሚስቱ ውሃ ከየት አምጥታ እንዳበቀለች ሳስብ ከቦኖ እየቀዳች እንደሆነ ይነግረኛል። ጎበዝ ናት፣ ብዙ አፍርታለች። ውሃው ቢቆጠር ትንሽ ነው የሚቆጠረው። ስታጭድ የሚታጨደው እኮ ብዙ ብር ነው የሚታጨደው እያልኩ እያደነቅኩት ነቃው። ትንሽ ቦታ ቢሆንም ያላት ግን ብዙ ነው ያፈራችው። ምን ይሆን? የምታውቂያት ሴት ብትሆን ኖሮ ምን ማለት ነው? በጣም ትንሽ የዘራችው እንደሚያፈራላት፣ ትንሽ የተከለችው በጣም እንደሚያበለጸጋት። እንግዲህ ሴትዮዋን ሙሉ ለሙሉ ማታውቂያት ከሆነና ሰውየው በማይታይ ዓለም የሚነግርሽ ከሆነ ምሳሌ እየሰጠሽ ነው። በትንሽ ነገር በትንሽ በሆነ ነገር ብዙ ነገር ማፍራት እንደምትችይ ምሳሌ እየሰጠሽ ነው። ስለዚህ አሁን ያለሽበትና እጅሽ ላይ ያለውን ትንሹን ነገር check አርጊውና በሱ ብዙ ማፍራት ትችያለሽ የሚል ነው። ሰብለ ጸጋዬ ከባለቤቴ ጋር ከተለያየን 10 ወር ሆኗል። ግን በህልሜ ለመታረቅ ሽማግሌ ተሰብስቦ ሳንነጋገር ሳንታረቅ ነቃውኝ። የእናንተ ጉዳይ በንጥልጥል እንዳለ የሚያሳይ ነው። ውብ አለም ተሾመ ሰላም ቤቲ፣ አባቴ በህይወት የለም፣ ግን በተደጋጋሚ ሲሞትብኝ አያለሁኝ። ያው ብዙ ጊዜ ከቤተሰብ ያጣናቸው ሰዎች እኛ ልብ ውስጥ አሉ እና አሁንም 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 ሀሳቡ እየመጣብሽ ስለሆነ በቃ አውጥተሽ ሀዘንም ጭንቀትም ካለ የምታስታውሽውም ነገር ካለ እሱን ማስተካከል እንዳለብሽ መጸለይ እንዳለብሽ የሚያሳይ ነው። ጃድሃ ጅሩ ሰላምሽ ብዝት ይበል፣ በጣም ነው የምወድሽ ብለሽኛል። በጣም እኔም አመሰግናለሁ። በጣም ነው የምወድሽ። ኪዳን ገብረ እግዚአብሔር ሰላምሽ ይብዛ፣ አምላክ ጸጋውን ያብዛልሽ። በተደጋጋሚ የለመንኩት ህልም አለ። ብዙ መናፍስት ሰይጣኖች ይመጡብኛል። ከዛ ሳማትብ ነው ከኔ ይርቃሉ። ምን ይሆን ይህም ፈተነዋል። እርግጥ ግን እንደዚህ በሰይጣን በምናምን የምትጨነቁ ሰዎች በቃ ብትጸልዩ ከእናንተ ቶሎ ይሄዳል። ማለት እግዚአብሔር ስልጣን ሰጥቷል በክርስቶስ ኢየሱስ በኩልና የአጋንንት የማይችለው ስም ቢኖር እሱን ስም ነው። ስለዚህ በሱ መቃወም ይቻላል። በስሙ ከላይ ላይ ማራገፍ ይቻላል። ከዛ መልሶ የማይመጣባችሁ ጭንቀት፣ ስቃይ፣ ችግርም ካለባችሁ እንደዛ ብታደርጉ በጎ ነው። የድንግል ማርያም ልጅ ነኝ። ሰላም ለእናንተ ይሁን። እንዴት ናችሁ? እኔ ለመጀመሪያ ነው። እኔ በህልሜ የማይታወቅ ቦታ ይመስለኛል። የሆነ መዝሙር ከፍ ባለ ድምፅ ለመዘመር ስሞክር ሰማሁ። ወደ ዘፈን ዜማ ወደ ዘፈን ይቀየርብኛል። ከዛ አቋርጠዋለሁ። ደግሜ ስሞክር ዜማው እየተበላሸብኝ እምቢ አለኝ። ድሮ ተከራይቼ ስማር ቤት የነበረ ቤት አዲስ እንደተሰራ ሆኖ ለአከራይ ሴትዮ እዚህ ነው የእኔ ቤት ስላቸው አዎ ይሉኝና በሩን አልተዘጋም፣ ትልቁን በር አልተዘጋም ነበር። ከዛ ስገባ ሁለት ፍራሽ ነበረ። ከዛ ነቃው የሚል ነው። መዝሙር ወደ ዘፈን የሚሄድ የመንፈሳዊ ዓለም ከስጋ ዓለም ጋር ሲቀላቀል የሚያሳይ ነው። እንደዚህ የሚያሳያችሁ ሰዎች መንፈሳዊ ከሆናችሁ normally ነገራችሁን አካፍላችሁ ማየት አለባችሁ። ማለት ወይ በመንፈሳዊነት መቀጠል ወይ ደግሞ በስጋ መቀጠል ማለት ነው። ወይ በራድ መሆን ወይ በራድም ሙቅም የሆነ ሆኖ አይቻልም አይደል? ስለዚህ ወይ በራድ ወይ ሙቅ መሆን ከሁለት አንዱ ማለት ነው። ያልተዘጋ በር ግን አሁንም ነገርሽ ደጅ መሆኑን የሚያሳይ ነው።
ትዕግስት ጋሻ እንኳን ደህና መጣሽ፣ ሱስ ሆነሽብኛል ብለሻል። እኔም አመሰግናለሁ ቲጂዬ፣ thank you። አመለወርቅ ግርማ ሰላምሽ ይብዛ፣ እባክሽ ፍችልኝ እህቴ። እንዲህ አየች የማናውቀው ቤት ውስጥ ውሃ እየረጨች ስታጥብ ቤቱን፣ እናም ሁለት ወንዶች ወደ ውስጥ ሲገቡ ውጡ ስትላቸው አይ እህትሽ ይግቡ ብላለች የሚሉኝ ይመስለኛል። ህልሙን ፍችልኝ። ወንዶቹ የሚያስፈሩ ከሆነ መጸለይ አለብሽ ጠዋት ስትነሽ ሰላም ካልተሰማሽ። ቤቱን ማጠቧ ግን ጥሩ ነው። ውሃ በአጠቃላይ ጥሩ ነው። Everything happens for a reason። በጣም ጠፍተሻል። ብዙ ጊዜ ተከታታያችን ነበርሽ። ሰላም ቤቲ ብለሽኛል። Thank you ሰላም። ሽቶ ከድር ሰላም ቤቲ፣ ህልሜን ስለፈታሽልኝ አመሰግናለሁ ብለሽኛል። እኔም አመሰግናለሁ። ከራዲዮን ቲዩብ ቤቲ ሳትሰለች ፈጣሪ በሰጠሽ እውቀት ስለምታገለግይ እናመሰግንሻለን። አሁንም ፈጣሪ የበለጠ አይነ ልቦናሽን ያብራልሽ። በጣም ነው የማመሰግነው። Thank you በጣም። ሶስና ወንድሙ ግን ፍቾቹ ምን ያህል እውነት ናቸው የሚል ጥያቄ ጠይቀሻል። ያንቺ ብቻ አይደለም፣ የብዙ ሰው ጥያቄ ነው። ፍቹን ለባለ ፈቹ ለልብ comfort እንደሰጠው ወይ እንደተስማማው ነው እንጂ ይሄኛው ልክ ነው ይሄኛው ልክ ነው የሚባል ነገር የለውም። አንድ ላይ ሆነን እያየን በምንስማማበት ነገር ልንስማማ እንችላለን። ሰው እያየም እየቀመሰ ላይስማማ ይችላል። ለምሳሌ ያንቺ የነጭ ሽንኩርት ስትበይ ያለው ጣዕም፣ እኔ ስበላ ያለውን ጣዕም የራስሽ የጣዕም taste ሽ እንጂ የሚያውቀው፣ እኔ አሁን ያንቺ ነጭ ሽንኩርት እንዴት እንዴት ይላል ነጭ ሽንኩርት ብልሽ ልትነግሪኝ አትችይም። የሆነ የጎመዘዘ ወይ ምናምን ልትይኝ ትችይ ይሆናል። ልክ ጣዕምን መለየት እንደማንችለው፣ ማለት ይሄ የኔ ነው ይሄ የኔ ነው ብለን እንዲህ ነው ብለን specifically እንደማንሰጠው ሁሉ ህልምም እንደፈችው እንዲሁም ደግሞ ትርጓሜ እንደተሰጠው ሰው ነው። ስለዚህ ይሄ 100% እንዲህ ነው የሚባል ነገር አይደለም። Anyway ግን ትክክለኛውን የህልም ፍቺ ባለፈቺው ራሱ ያውቀዋል። ባላላሚው ልክ ነው ተመችቶኛል ይላል። በዚህ ነው የምናረጋግጠው። ሀኒ አለም ሰላም ላንቺ ይሁን፣ እባክሽ ይሄ ፍችልኝ። የሆነ ወንድ መጥቶ በጩቤ እጅ ወጋኝ፣ ከዛ እየጮህኩ እንዲህ አለኝ፣ ሰው እንዳትሆኝ አድርጌዋለሁ እያለ እየጮኸ ሞተ። እኔ ግን ደም ፈሰሰኝ እንጂ ምንም አልሆንኩም፣ ደሞ አላመመኝም። እስቲ ጸልይ። አንድ ነገር ከአንቺ ሄዷል፣ ግን የሆነ ነገር አድርጎ ሄዷል። መልሶ ምን እንደሆነም አላውቅም። ዛቻ ዝቶ የሄደ ሰው እንዳለ የሚያሳይ ነው። ስለዚህ ብትጸልይ ከላይ ላይ ይነቀል እያልሽ በጣም ብትጸልይ በጣም ጥሩ ይሆናል። አሜን ፍቃዱ እንደምን ከረምሽ? ስለምትፈችልን እናመሰግናለን። እኔም አመሰግናለሁ። ትዕግስት ላጄቦ በጣም አመሰግናለሁ ብለሻል። ሃይማኖት እንኳን ደህና መጣሽ ቤቲ ብለሽኛል። Thank you። ሳራ ሳራ hi ቤቲ እንኳን ሰላም መጣሽ። በህልም እኔና ጓደኛዬ አንበሳ ሲያሯሩጠኝ አየው እና እንዳይደርስብኝ ብዬ ባጥር ዘልዬ ሄድኩ እና ምን ይሆን? ከሆነ ነገር አምልጠሻል። ከማትሺው ከክፉ ከጨካኝ ነገር አምልጠሻል። ሰላም ጌታቸው፣ ሰሞኑን ሙሉ እየጠበቅኩሽ ተፈቷል አልሽኝ። አሁን እንኳ መልሰሽ ብትልኪልኝ check አደረገው ነበረ። በቴሌግራም ላኪልኝ። የአሜን እናት ሰላም ሰላም ቤቲ ብለሻል። Thank you። ኪዳን ገብረ እግዚ ሰላም ቤቲ፣ ጥሩ ልብስ ለብሼ ጸጉሬን ተፈትቼ ተሸፍኜ ወደ ትምህርት ቤት ሄድኩ። Class ገባው። ከዛ በገና ክራር እየመታው በጣም ደስ ይለኛል። አልችልም ነበር እላለው። በስደት ሀገር በባዕድ የሚል መዝሙር እየዘመሩ ከኔ ጋር የሚማሩ ይዘምራሉ። ከዛ በገናዬ ተበላሸ እምቢ አለኝ። ከበገና ጋር በተያያዘ በገና ከአምልኮ ጋር ይያያዛል። በበገና ዳዊት በበገና አመሰገነ። ከአምልኮ ጋር ይያያዛል። ውስጥሽ የአምልኮ ነገር ካለ፣ በሌላ በኩል ደግሞ ጭንቀትን ማውጫ ዘዴ ነው በገና። ስለዚህ ከጭንቅ እየተገላገልሽ እንደሆነ የሚያሳይ ነው። ልዩ ዮሐንስ ሰላም እህታችን፣ ዛሬ በህልሜ ሲነስረኝ አየሁ። ነስር ጥሩ ስላልሆነ ብትጸልይ በጣም በጎ ነው። ከአንቺ ሀዘን ችግር እንዲርቅ። ቤተልሔም አብርሃም ሰላም ነሽ ወይ የኔ እህት? የጓደኛዬን ህልም አልፈታሽልኝም። የቱን እንደሆነ አላወቅኩም። እርግጠኛ ነኝ ግን እስከ ትላንት ህልም ለቀን ስለነበር ተፈቷል። ጠይባ አመሰግናለሁ፣ ህልሜ ተፈቶልኛል። Thank you ብለሻል። እኔም እጅግ አድርጌ አመሰግናለሁ። ሌሎቹን ደግሞ በነገው ዕለት ሌሎች ህልሞችን ይዘን የምንቀርብ ይሆናል። ፍቾችን text ስላደረጋችሁልን፣ ከኛ ጋር ስለነበራችሁ እጅግ አድርገን ነው የምናመሰግነው። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘውኝ። መልካም ቀን። Like፣ subscribe፣ share ብታደርጉ በጣም በጎ ነው። ነው ሚዲያን እንደ ቤተሰብ ስለተቀላቀላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።